ሚዲያ share፣ subscribe like ባባ።
ይህ የጥበብ ማዕድ የተሰኘው የመዝናኛ ፕሮግራማችን ነው። በዛሬ ፕሮግራማችን እንግዲህ አንድ ታዋቂ ከዚህ ከሐዋሳ ጀምሮ እስከ አዲስ አበባ የኪነ ጥበብ ውሎውን የሚያስቃኘን እንግዳ እዚህ ስቱዲዮ ጋብዣለሁ። እስቲ ከእንግዶቼ ጋር ራሱን በራሱ ያስተዋውቅና አጭር ቆይታ አብረን የምናደርግ ነው የሚሆነው። እስቲ እንግዲህ እኔ አልጥራ ስም፣ ለእንግዶቼ ራስህንና ማንነትን ብታስተዋውቅልን።
መልካም። እሺ፣ ተዋናይ ቸርነት ነጋሽ እባላለሁ። በተለያዩ ፊልሞች ላይ ያውቁኛል፣ በድምፅም የሚለዩኝ ይመስለኛል።
ቸርነት ነጋሽ ይባላል። እንግዲህ ድምፁን ሰምታችሁታል። በቅርብ ጊዜ በኢቢኤስ ላይ አደይ ድራማ ላይ እንደ አባት ሆኖ ነው የተጫወተው። ብዙ ትዝታዎች ይኖሩታል ብለን ተስፋ እናደርጋለን። ቸርነት፣ ወደዛ ሳንሄድ በፊት ሐዋሳን እንዴትና መቼ ነው የምታውቃት? እስቲ ስለ ሐዋሳ እናውራ።
ሐዋሳን ከ1986 ጀምሮ አውቃታለሁ። ከዛ ውጪ ደግሞ ለ2 ዓመት ኖሬባታለሁ እና በጣም የምወዳት ከተማ ነው። ሰርጌንም ሞቴንም ሐዋሳ ቢያደርገው ደስ የሚለኝ ከተማ ነች።
Wow፣ በጣም ደስ ይላል። ሐዋሳ ላይ ደግሞ በርካታ አድናቂዎች አፍርተሃል። ሐዋሳ ላይ ብቻ ሳይሆን በመላ ኢትዮጵያ። ሐዋሳ ላይ ለመኖር ከመጣህ ደግሞ እኛ በምንችለው አቅም እዚች ውብ የሆነች ከተማችን ላይ እንድትኖርልን እንፈልጋለን። ሐዋሳ ስትመጣ ምንድን ነው መጀመሪያ ወደ ሐዋሳ እንድትመጣ ያደረገ ርዕሰ ጉዳይ?
By the way አዲስ አበባ ላይም በተለያዩ የቲያትር ክበቦች እሳተፍ ነበርና ያው በዛ ጊዜ ቤተሰብ ብዙ ወደዚህ ሙያ እንድትገባ አይፈቅድልህም ነበርና እዛ አዲስ አበባ ላይ ኪነ ጥበብ ኪነ ጥበብ እያልኩኝ ሳስቸግራቸው እስቲ ወደ ሐዋሳ ደግሞ ሄዶ ሌላ አይነት ስራ እንድሞክር ነበር የላኩኝ። እዚህ ስመጣ ግን በዛን ጊዜ 1990 አካባቢ ላይ ሐዋሳ እንደመጣው አንድ ሳምንት ነው የፈጀብኝ እዚህ ያሉትን የቲያትር ክበቦችን ለማወቅ። እንደ እድል ሆኖ ሞሌር የቲያትር ክበባቶችን አገኘሁኝ። ከእነሱ ጋር የጥበብ አምሮቴን ተወጣው እልሃለሁ።
በጣም ደስ የሚል አጋጣሚ ነው። ያ ዘመን የማይረሳ ነው። ለሐዋሳ የኪነ ጥበብ ታሪክ ወርቃማው የጥበብ ዘመን፣ ለሐዋሳ የኪነ ጥበብ ታሪክ ላይ ወርቃማው የጥበብ ዘመን የሚባለው ሰዓት ላይ ነው የመጣው 1988 9 90 ላይ ያው እንግዲህ ሞሌር በጣም ስሙ የገነነበት በሐዋሳ ብቻ ሳይሆን በመላው ኢትዮጵያ የሚታወቅ ቡድን ነበርና ስትመጣ ወዲያውኑ ሞሌር የቲያትር ቡድን ውስጥ እንደተቀላቀልክ ምን ሰራህ?
90 ላይ።
ምን ምን ተውኔቶች ላይ ተሳተፍክ?
በእርግጥ በትወና አልተሳተፍኩም፣ ግን እንደመጣው አንድ ይመስለኛል የእሱም ድራማ ያንተ ይመስለኛል፣ እዛ ድራማ ላይ ረዳት አዘጋጅ አደረጉኝ። ከዛ ውጪ ደግሞ ቲያትሩን አይቼው ጽልመት ይመስለኛል።
ጽልመት፣ yeah፣ አዎ፣ ጽልመት።
የቲያትሩን ፖስተር እኔ ነኝ የሰራሁት። በዛ ጊዜ ትንሽ ስዕል ሞክር ስለነበረ ቲያትሩን ሳየው ለቲያትሩን ይገልጻል ብዬ ያሰብኩትን እንደ ዛሬው ዲጂታል ህትመት አልነበረም፣ በሸራ ላይም አይደለም። በቃ በ A4 ወረቀት፣ A3 ወረቀት በትልቁ ፖስተሩን ሰርተነው አባስተን ከተማ ላይ መለጠፉን አስታውሳለሁ እና በአዘጋጅነት ነው።
ስለዚህ በሞሌር ቲያትር ታሪክ ውስጥ ሐዋሳ ላይ አሻራን ጥለህ ነው ያለፍከው። እንግዲህ ይህንን ያው ፈልፍሎ የሚያወጣ ጋዜጠኛ ያስፈልጋል። አጋጣሚ እኛም ወደ ትወናውም ወደ ጋዜጠኝነቱም እየገባን ስለሆነ ነው ያገኘን። ስለዚህ ቸርዬ፣ ሐዋሳ ላይ የጀመርከው ወይም ደግሞ መነሻ የሆነ አይደለም ጽልመት፣ ግን ከዛ በፊት አዲስ አበባ ባሉ የኪነ ጥበብ ማዕከላት ላይ ትሳተፍ እንደነበረ ነው ቀደም ብለህ የነገርከን። ከዛ በኋላ ከሐዋሳ ወደ አዲስ አበባ ስትሄድ ምንድን ነው የህይወት ገጠመኝ? እሱም ብታወራ።
አዎ፣ ከአዲስ አበባ ከመጣሁ በኋላ late ሆኜ ነው የመጣሁት ወደ ሲኒማው። ለምን የተለያየ የስራ መስክ ውስጥ ተሳተፍ ነበርና ከ20 ዓመት በኋላ ነው ተመልሼ የመጣሁት ወደ ኪነ ጥበብ። ሌላ የመንግስት መስሪያ ቤቶች ውስጥ ስሰራ ነበር እና ግን ይሄ ልክፍት አይደል አይለቅም። ከዛ በኋላ ነው አሁን የሙሉ ጊዜ ስራ አድርጌዋለሁ ትወናውን። ግን ከ20 ዓመት በኋላ ነው late ሆኜ የመጣሁት።
አሁን ከ20 ዓመት በኋላ ተመልሰህ ወደዛው ድሮ ወደምትወደው ኪነ ጥበብ ውስጥ ገባ። ከ20 ዓመት በኋላ ነው አደይ ድራማዎች የጠለፉ ወይም ያገኙ።
እንደዛ ነው።
አይደል? አደይ ድራማ ላይ የተወንከው ገጸ ባህሪ
ግርማ።
ግርማ፣ አቶ ግርማን ሆነ ነበር አደይ ድራማ ላይ የተጫወትከው። ስለዚህ ቸርዬ፣ የጥቂት ደቂቃ የሙዚቃ ግብዣ እናድርግና ቀጥለን ሁለተኛውን ክፍል ደግሞ interview እናደርጋለን።
መልካም።
አደይ ድራማ ረዘም ስለሚል ማለት ነው። እሺ አድማጮቻችን፣ እንግዲህ ከጥቂት ቆይታዎች በኋላ ተመልሰን የምንገናኝ ይሆናል። አርቲስት ቸርነት ነጋሽ ከእኔ ጋር ቆይታ ስላደረገ እጅግ አድርጌ በአድማጮቻችን ስም ከልብ አመሰግናለሁ። ከቆይታ በኋላ ተመልሰን እንገናኛለን። እንግዲህ አድማጮቻችን ያው ተመልሰን ተገናኝተናል። ከቸርዬ ጋር የነበረን ቆይታ እንግዲህ እንደቀጠለ ነው። ከቸርዬ ጋር የነበረን ቆይታ እንደቀጠለ ሆኖ ቸርዬ፣ አዋሳ አሁን ለምንድን ነው የመጣው? እስቲ ስለ እሱ እናውራና ወደ አደይ ድራማ እንሄዳለን።
መልካም። በአጋጣሚ አንድ ድራማ ነበረን፣ ያልተበላ ወረት የሚል ቆንጆ ድራማ፣ እሱን በሐዋሳ ላይ ለማሳየት መጣን። እኔም እግረ መንገዴንም ቤተሰቦቼንም ሀገሪቷም ናፍቃኝ ስለነበረ ትንሽ አደይ ድራማ ላይ በተከታታይ ቀረጻ ስለነበረብኝ ከሀገር መውጣት ብዙ ከአዲስ አበባ ውጭ መውጣት አይታሰብም ነበር። አሁን ቀረጻውን ስለጨረስን እኔም tour ላድርግ ብዬ ነው የመጣሁት ወደዚህ።
ቸርዬ፣ እንግዲህ ሐዋሳ ላይ መምጣት እጅግ በጣም ደስ ብሎናል። ግን ወደ አሁንም ሐዋሳ ላይ ስናነሳ ከ20 ምናምን ዓመት በኋላ ነው የመጣኸውና ፊት የነበረን ትዝታ በሞሌር ቆይታ ቅድም አውርተልኝ ነበር። እነማንን እነማንን አገኘ? እኔም ትንሽ በህመም ምክንያት ያው ከ art ኡ ራቅ ብዬ ነበርና አሁን ደግሞ በመገናኘታችን ደስ ብሎኛል። ያኔ በ90ዎቹ በርካታ የሞሌር ልጆች ነበሩ። እንግዲህ ከመጣህ እነማንን አገኘ እስቲ እንደው?
በእውነት እኔ አዲስ አበባ ላይ ብቻ ይመስለኝ ነበር የኪነ ጥበብ ልጆች። አንደኛ ሰፊ እድል አለው እዛ መስራት፣ ክልል ላይ በዚህ ደረጃ በዚህ potential ይሰራሉ ብዬ አልገመትኩም ነበር። የሚገርሙ ተዋናዮች ነበሩ። መሰረት መና፣ ደምረው፣ ይበልጣል ይቤ ነው የሚባለው።
ይበልጣል አድማሱ።
አዎ፣ እነሱን የመሳሰሉ ልጆች ነው ያገኘሁት። የሚገርም ጸሐፊያኖች አሉ፣ የሚገርም ተዋንያኖች ነበሩ። በዛ energy በዛ ጊዜ እነዚህ አይነት ልጆች ማግኘት በጣም ገርሞኝ ነበር ለራሴ እና ደስ ብሎኝ ትንሽ አብሬያቸው ከ8 ወር በላይ አሳልፌያለሁ። ክበቡ አባል ሆኜ ማለት ነው።
በጣም ደስ ይላል። ቸርዬ፣ ግን የዛን ጊዜ ስትመጣ እንደው ለየት ያለ ትዝታ ካለ እንደው አጫውተን ወደ አደይ ብናልፍና እስቲ በሞሌር ታሪክ ውስጥ በመጣህበት ጊዜ ምን የገጠመ የሚያዝናና ወይም የሚያስቅ ወይም የሚያሳዝንም ሊሆን ይችላል። እስቲ ገጠመኝ ካለ ብታወጋን።
ትንሽ ረጅም ጊዜ ስለሆነ ማስታወስ ይከብደኛል እንጂ አንድ የማስታውሰው አለ። ምናልባት ሞሌሪ የሆነ በዓሉን ሲያከብር
አዎ፣ 6ኛ ዓመት ክብረ በዓል።
አዎ፣ የሆነ እዛው ሀይቁ አካባቢ ሄደን after party ነበረውና በጣም ጥልቅ የሆነ ውሃ ውስጥ ቅርብ መስሎኝ ውሃ ውስጥ ዋና ውስጥ የገባሁበት ዋና አልችልም፣ ግን ውሃው ደስ ስለሚለኝ
ገባ። ዋኝ ገንዳ ነው ችግር የለም አሉ ወይስ?
ግን ሩቅ ነበረ እና ህይወቴንም ያሳጣኝ ነበር።
ግን ራሳቸው አወጡ። ከዛ በኋላ ዋኝተው ጎበዝ። ይኸውልህ ይሄን እንግዲህ አሁን pramp ነው cramp የሚባለው ነገር ሳይጀመር በፊት ሞሌሮች ውስጥ እንደዚህ ኮሜዲያን የሆኑ ልጆች አሉና በሰዓቱ በእርግጥ አስታውሳለሁ፣ እኔ አልነበርኩም። ቸሬን እኮ ዋኝ ብለነው አሞራ ገደል ሐይቅ ውስጥ ገብቶ ቀርቶብን ነበር ምናምን ብለው ነግረውኛል። አስታውሳለሁ እኔም። እና ቸርዬ፣ እንግዲህ የዛን ጊዜ የነበረው የኪነ ጥበብ ውሎን አውግተኸኛል። ከዛ በኋላ ቤተሰብ ያው ተመለሰ ወደ አዲስ አበባ ና ሲሉ ተመልሰ አዲስ አበባ ሄድክ። አዲስ አበባ ከሄድክ በኋላ ቀጥታ ስራ ውስጥ ነው የገባኸው ወይስ ወደ ኪነ ጥበቡ ነው የገባኸው? እንደው እሱን ብታወጋን ቆይተሃል።
ከሐዋሳ ከተመለስኩ በኋላ በተለያየ የመንግስት መስሪያ ቤቶችና የግል መስሪያ ቤቶች ነው ስሰራ የነበረው። ከረጅም ጊዜ በኋላ ነው አሁን ወደ ኪነ ጥበቡ የመጣሁት እና ብዙ break ነበረኝ፣ ሰፊ break ምናልባት የ10 የ15 ዓመት እና በወጣትነቴም ተውኜም ስለማላቅ አሁን እንደዚህ ጎልማሳ ከሆንኩ በኋላ ነው አሁን ወደ ኪነ ጥበቡ የመጣሁት።
እንግዲህ አሁን ወደ አደይ ሳትገባ በፊት ሌሎች በርካታ ፊልሞች ላይ ሰርተሃል። እነዚህ ርዕሶችን ብትነግረን እንደምታስታውሳቸው ከሆነ።
ብዙ ናቸው። እኔ ከምናልባት ከ40 በላይ ፊልሞች ሰርቻለሁ። ተከታታይ ድራማዎች ሰርቻለሁ። የቱን አንስቼ የቱን ተዋለሁ እና በእነሱ ብናልፈው አይሻልም?
ስለዚህ አደይ ነው አንተን ግንባር ቀደም ፊት ለፊት ያወጣ ከሌሎች ፊልሞች ማለት ነው።
Yes.
እስቲ ስለ አደይ እናወራ። አደይ ድራማ እንዴትና በምን አይነት ሁኔታ ተጀመረ? በመላው ኢትዮጵያ የኪነ ጥበብ አድናቂዎች ዘንድ እጅግ በጣም ተወዳጅ የሆነና እንዲሁም ሽልማት ያገኘ ተከታታይ የቴሌቪዥን ድራማ ነው። ብዙ cost የወጣበት ነው። እስቲ ከመነሻው ስለ አደይ ድራማ ብትነግረን።
አዎ፣ አደይ ድራማ በሰው መሆን ይስማው ፊልም production እና ፕሮዲሰርነት የተዘጋጀ፣ በኢትዮጵያ በታሪኩም ለኢትዮጵያ ራሱ በታሪኳ እንዲህ በተከታታይ ለ5 ቀን የተላለፈ ድራማ የመጀመሪያው ነው። በዲኤስቲቪ ቻናል የሚተላለፍ ድራማ ነውና ይሄ ለእኛም አዲስ ነበረ። ለአዲስ አበባ ላሉ ተዋናያኖች እነዚህ 5 ቀን የሚተላለፍ ድራማ ተሞክሮ አያውቅምና ከባድ ይመስለን ነበር። ግን ገብተን ካየነው በኋላ ግን በጣም በቀላሉ፣ እንደውም ብዙ እረፍት እያደረግን enjoy እያደረግነው የሰራነው ድራማ ነው እና በህዝቡም ጥሩ ተቀባይነት አግኝቷል።
ምን ያህል ጊዜ ፈጀ? አሁን ድራማው በመቼ ተጀመረና እስቲ አሁን ምናልባት ቀረጻ already አልቋል ይመስለኛል። ምን ያህል ጊዜ ፈጀ እስቲ ድራማው አጠቃላይ?
2 ዓመት ከ4 ወር ፈጅቷል። አጠቃላይ ወደ 500 ምናምን ክፍል ነው የተላለፈው።
አጠቃላይ ማለት ነው።
ለ2 ዓመት ከ5 ወር ድረስ በቀረጻ ነው ያሳለፍነው።
አደይ ድራማ ላይ ዋና ገጸ ባህሪ ከሚባሉት ውስጥ ነው ያለውና ለዛ ገጸ ባህሪ fit አድርጌያለሁ ብለህ ታስባለህ? እስቲ እንደው ራስህ።
እሱን እንግዲህ ተመልካች ነው ጀጅ የሚያደርገኝ። እኔ በቻልኩት መጠን ትወናው የሚፈልገውን እንትን ለማምጣት ሞክሬያለሁ።
እኔ ደስ ብሎኛል። እንደ ተመልካች አደይ ድራማ ካሉት ገጸ ባህሪያቶች ውስጥ ጥሩ አድርገህ ነው የተወንከው ብዬ ነው የማስበው። ግን እንዴት ነው character ኡ አልፈተነህም?
አዎ፣ ትንሽ character ኡ ወጣ ያለ character ነው። በዛ ላይ ቤተሰቡን የሚያሳዝን character ነው። በትዳሩ ላይ የሚማግጥ አይነት ወንድ ነው ወይም አባወራ ነው እና ሁሌ ስህተት ውስጥ የሚወድቅ ሰው ነው። እኔም ደግሞ ተመችቶኝ የሰራሁት የማይጠነቀቅ character ስለሆነ ዘና ብዬ ፈታ ብዬ ለመስራት ሞክሬያለሁ። እንደ character ማንም ሰው የሚመርጠው character አይደለም። ቤተሰቡን ያሳዘነ፣ ልጆቹን ያሳዘነ፣ family ውን ያሳዘነ አባወራ ስለሆነ ግን ያው ይሄ ድራማ ነው፣ ይሄ የኔ ህይወት አይደለም። ስለዚህ ሰው መማር ካለበት ከሁሉም character ነው የሚማረው እንጂ ሁልጊዜ ጥሩ ደግ የሚሆነውን ሰው ብቻ አይደለም። ከእነዚህ antagonist ሆነው የሚጫወቱትም character እኮ ሰው እንዲማር ነው እነዚህ አይነት character ኦች የሚሰሩት እንጂ ሁሉንም የዋህ ሁሉንም ጨዋ ማድረግ አይቻልም። Character ላይ የግድ ጡዘት ይፈልጋል፣ ግጭት ይፈልጋል። ስለዚህ እነዚህን character ኦች የሚላበስ ተዋናይ ያስፈልጋል። ብዙ ጊዜ ግን እዚህ ሀገር የተለመደው ደጉ ነው የሚሰራው ሰው፣ ጥሩ ነው የሚሰራው ሰው ነው personal የሚወደው በተመልካች። ግን እኔ አሁን አደይ ላይ የዝናሽ character በጣም ነው የሚመቸኝ። እንደሱ አይነት character ኦች በጣም እንትንም ይፈልጋሉ፣ አቅምንም ይፈልጋሉ።
በውጭ ማህበረሰብ እንደው ድራማው ከተሰራ በኋላ፣ ከተላለፈ በኋላ፣ ለምሳሌ አሁን ኦቴሎ ላይ እያጎኑ ነው የሰራው ሱራፌል አዲስ አበባ ምንም አይነት ቦታ ላይ መንቀሳቀስ እንዳይችል ነፍሱን ይማር ሞቷል ሆኖ ነበር እና አንተ አቃጣሪ ምናምን እያለ ሰው ጫማውን ሊወረወሩበት ነበር። እንዲህ አይነት ነገር አልገጠመህም?
አሁን አሁን ተመልካቹም በስሏል ይመስለኛል።
በስሏል።
ያው character መሆኑንም ስለሚያውቅ ብታናድደውም እንትንክ ላይ ትወና ላይ ብታናድደውም አቀባበሉ ግን እንደዛ አይደለም። ለትወና እንደሆነ
አስተማሪነቱን ተረድቶታል ማለት ነው።
አዎ፣ እንደውም እኔ በዚህ መልኩ አንተ እንደዚህ ነህ፣ አንተ እንዴት እንደዚህ ታደርጋለህ፣ ልክ አይደለም ብሎ ያንጓጠጠኝም ያስቀየመኝም ሰው የለም።
በጣም እንግዲህ audience ኣችን በጣም አድጓል ማለት ነው። እስቲ ከአደይ ድራማ ላይ የምታስታውሰው ገጠመኝ የለም? ትዝታ እንደው በሚያዝናናም የሚያሳዝንም ሊሆን ይችላል። ማትረሳው ትውስታ ካለ እንደው ብታጫውተን።
እንዳልከው የአደይ ድራማ ሲሰራ early ሌሊት ወጥተን ከ midnight በኋላ ነው ወደ ቤታችን የምንገባው። ከሌሊቱ 10 ሰዓት ወጥተን ምሽት 7 8 ሰዓት ነው ወደ ቤት የምንገባው። ለትንሽ ሰዓት ነው ቤት ሄደን የምንተኛው እና አንድ ጊዜ የማስታውሰው ሰርቪሱ እየወሰደን ሁሉንም አድርሶ የሰርቪስ ሹፌሩ የመጨረሻዋን ልጅ ፈረንሳይ የሚባል ሰፈር ላይ ነው ኢየሱስ አካባቢ ላይ እሷን አድርሶ ሲመለስ በሌቦች የተደበደበውን አልረሳውም።
በጣም መጥፎ አጋጣሚ ቢሆንም ያው ለጥበብ የተከፈለ መስዋዕትነት ነው።
አጋጣሚ ቢሆንም
ቸርዬ በጣም በጣም እንግዲህ ቆይታችን እጅግ በጣም ያማረና ደስ የሚል ነው። ሌላ እሺ፣ ምናልባት የምታመሰግነው ወይ ደግሞ ተጨማሪ እንዳንተ ተዋናይ መሆን ለሚፈልገው የኪነ ጥበብ ባለሙያ የምታስተላልፈው መልእክት ካለ?
በእርግጥ ይህ ዘርፍ፣ የኪነ ጥበብ ዘርፍ ትዕግስትን ይፈልጋል። ቶሎ እኔ እንዳልኩ ከ20 ዓመት በኋላ ነው ተመልሼ የመጣሁት። በዛው ተስፋ ቆርጬ የተውኩት አይደለም። ትዕግስት ለታገሰ ሰው፣ ይህም ሰው የፈለገበትን ነገር ላይ ለመድረስ መታገስን እንደሚፈልግ ነው ያስተዋልኩት በእድሜ።
በጣም በጣም ደስ ይላል። የምታመሰግነው እንደው ለዚህ ሙያ ከጎን በመሆን አስተዋጽኦ ያበረከተልህ የምትለው ካለ እንደው እድሉን ልስጥህ።
ብዙ ሰዎች አሉ በዙሪያ። ከዛ ውጭ የኢትዮጵያን ተመልካች ሳይሰለች ድራማዎቻችንን በትዕግስት ላየልን ሰው፣ ላደነቀን፣ ላከበረን ሰው ምስጋና ያቀርባለሁ።
የመጨረሻ ወደፊት ከኔ ጋር አንድ መድረክ ወይም ደግሞ አንድ ፊልም እንደው እንሰራለን ብለን እናስባለን። ግን እስቲ ቃል ገባለን፣ ሐዋሳ ላይ ምናልባት ብዙ ፕሮዲሰሮች ባይኖሩንም ከአዲስ አበባ ካሉትም ጋር ተነጋግረን ሐዋሳ ላይ ለመስራት እቅድ አለን እና በአንተ በኩል እንደው በአድማጮቻችን ስም ምን የምትለን ነገር አለ?
እኔ ዝግጁ ነኝ። ከሐዋሳ የሚነሳ፣ ከሱማሌ የሚነሳ ኪነ ጥበብ እስከሆነ ድረስ ለመስራት አንደኛ የሙሉ ጊዜ ስራዬ ነው። የማልሰራበት ምንም ምክንያት የለውም። በዛ ላይ በምወዳትን ከተማ ላይ መስራት ደግሞ አልሰራውም። Actually ሐዋሳ ላይ የተሰራ ድራማ የለኝም። ባህር ዳርን የማየት እድሉ ገጥሞኛል፣ ሌሎች ክልሎችን። ሐዋሳ ላይ ግን እኔ የኔ ፊልም አላስታውስም። ካሉኝ ፊልም ውስጥ ሐዋሳ ላይ የተሰራ ፊልም የለኝም።
ስለዚህ እንሰራለን በሚለው እንቋጭ። እንግዲህ አድማጮቻችን፣ ከቸርነት ነጋሽ ጋር የነበረን ቆይታ ይህን ይመስል ነበር። ሁላችሁንም ከልብ አድርገን እናመሰግናለን። ቸርዬ አመሰግናለሁ።
እኔም በጣም አመሰግናለሁ ስላገኛችሁኝ፣ ስላከበራችሁኝ